በጣም አመሰግናለሁ ሰለሞንና ዳነች። እንግዲህ የራስ ጋይንት በተለይም ንፋስ መውጫ አካባቢ ቀደም ሲል ኢትዮጵያ በህልውና ዘመቻ ላይ በነበረችበት ወቅት ከፍተኛ የሆነ ወይም strategic ቦታ ነበር። ይህ ቦታ እንግዲህ በዋናነት የዚህ የጎጃም መስመርና የጎጃምን መስመር ከጎንደር ጋር የሚያገናኘው ወሮታ አካባቢ የሚገኝበት መስመር ነው። እንዲሁም ደግሞ ጎጃም ጎንደር ከዚህ ከወሎ አካባቢ ጋር የሚዋሰንበት አካባቢ ነው ንፋስ መውጫ። ስለዚህም ቀደም ሲል በተለይ በህልውና ዘመቻ ወቅት በዚሁ በንፋስ መውጫ ራስ ጋይንት አካባቢ ባለው የደብረ ዘቢጥ የተራራማ አካባቢ ላይ ምን ያህል ጦርነት እንደተካሄደ እንደዚሁ እናስታውሳለን። ወደ 5 ቀን የፈጀ ጦርነት ነበር የተደረገው። ይህን አካባቢም የሽብር ቡድኑ ህወሓት 9 ቀናት እንደዚሁ ወሮ ሲቆይ የአካባቢው ማህበረሰብ እንዲሁም ደግሞ የመከላከያ ሰራዊት፣ ፋኖና የአማራ ክልል ልዩ ኃይል እንዲሁም ደግሞ ሚሊሻ፣ የክልሉ ሚሊሻ ባደረጉት ሰፊ ተጋድሎ አካባቢውን ከ9 ቀን በኋላ እንዲሁ ማስለቀቅ ተችሏል። በዚህም እንግዲህ አሁን ያው በ9 ቀን ቆይታ ውስጥ ቀደም ሲል እናንተ መግቢያ ላይ የጠቀሳችሁት የከፍተኛ የሆነ የንብረትና እንዲሁም ደግሞ ንጹሐን ዜጎችንም ገድሎ ነበር እንዲሁ የወጣው የሽብር ቡድኑ ህወሓት። አሁን ማህበረሰቡ በጦርነቱ ውስጥ የነበረውን የስነ ልቦና ጫና እንዲሁም ደግሞ ቀውስ ለመቀየር የሚያስችል፣ ከዛ ባለፈ ደግሞ የደረሰውን የንብረት መውደምም እንደዚሁ መተካትና ከዛም ከፍ ያለ መሻሻል እንዲያሳይ ይሄው የገቢ ማሰባሰቢያ ፕሮግራም ዛሬ ተከናውኗል። እንግዲህ ዛሬ በዋናነት ወደ 150 ሚሊዮን ገቢ ለማግኘት ታቅዶ ሲሰራ ዛሬ እኔ መድረኩም ላይ ስከታተል እንደነበረው በርካታ የመንግስት ተቋማት እንዲሁም ደግሞ ባለሀብቶች፣ የአካባቢው ተወላጆች ከፍተኛ የሆነ ገንዘብን ለመለገስ ቃል ሲገቡ የተመለከትኩበት ነው። እዚህ በተለይ ንፋስ መውጫ አካባቢ ያልነበሩ ሰዎችም ወይም ደግሞ ተቋማት ተወካዮችም እየደወሉ ቃል በመግባት በአካባቢው ለሚውል የመሰረተ ልማት ግንባታ የበኩላቸውን እንደሚወጡ፣ ድጋፍ የሚያደርጉትንም የገንዘብ መጠን እንደዚሁ ሲናገሩ ነበር የዋሉት። እንግዲህ የአጠቃላይ ያለው የገንዘብ መጠን ከ5 ቀናት በኋላ ምናልባትም ተደምሮ ምን ያህል ደርሷል የሚለው እቅድ ከተያዘለት 150 ሚሊዮን እቅድን የማሳካት ገንዘብ አንጻር ተሰልቶ የሚነገር ነው የሚሆነው። ነገር ግን ይሄ ድጋፍ በተለይ ከዚህ ከገንዘብ ማሰባሰብ ባለፈ በአይነትና በተለያዩ የቁሳቁስ ድጋፎችም እንደዚሁ ማግኘትን ታሳቢ ያደረገ እንደሆነ ነው ለማወቅ የቻልኩት። ይሄ ደግሞ በተለይ የተለያዩ አገልግሎት ሰጪ የመንግስት ተቋማትንም የሚሰጡትን የአገልግሎት ከዚህ ከጦርነቱ መልስ ሙሉ ለማድረግ እንደሚረዳቸው ነው የሰማሁት። ከዛ ባለፈ ግን በተለይ የክልሉ ምክትል ርዕሰ መስተዳደርና የኢንቨስትመንትና የኢንዱስትሪ መምሪያ ኃላፊው ጋር አቶ ጥላሁን ደጀኔ ጋር ቆይታ አድርገን ነበረ። እሳቸው እንደነገሩን ይህ የገቢ ማሰባሰቢያ ፕሮግራም በዋናነት ንፋስ መውጫና አካባቢውን ራስ ጋይንትን የመልሶ ማቋቋም ብቻ ሳይሆን በተለይ የኢንቨስትመንት መዳረሻም ለማድረግ እንደዚሁ የምንሰራበት ነው ሲሉ ነግረውናል። ጠዋት ላይ በነበረው መርሃ ግብርም የልማት ስራዎች ተጎብኝተው ነበረ። በዛም በአካባቢው 10,000 ሄክታር መሬት በሚሆን ቦታ ላይ የጨርቃ ጨርቅ እንደዚሁ ኢንዱስትሪ እንዲመሰረት የመሰረት ድንጋይ ተቀምጧል እና ይሄ ነገር አካባቢውን መልሶ ከማልማትም ባለፈ በቀጣዮቹ ጊዜያት የንፋስ መውጫን አሁን ከነበረበት የተሻለ ማድረግ፣ ማህበረሰቡንም በስነ ልቦና እንደዚሁ ከነበረው የቀውስ ጊዜ እንደዚሁ የማንሳት ስራ እንደሚሰራ እንደዚሁ ነግረውናል።
መልካም፣ ባልደረባችን ጸጋዬ ወንዶሰን በቀጥታ መስመር ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።